የመጽሐፍ ቅዱስ ነቢያቶች በአገራቸውና ከሀገር ውጭ የሚከሰተውን ችግር አስቀድመው ለትውልድ በእግዚአብሔር መንፈስ ታግዘው ይናገራሉ። እነዚህ ነቢያት አባቶቻችን በዚህም ትንቢታቸው ሀገራቸውንና ቀሪውን ትውልድ ሀገሮችን ይታደጋሉ። እንደተገለጠላቸው መጠን ግለሰብን፣ ነገስታትንና ሕዝብን ከእግዚአብሔር ጋር ያስታርቃሉ፣ ሰላምን ያሰፍናሉ፣ ሀገርን ይታደጋሉ። የሚመጣውንም የእግዚአብሔርን መልእክት በኃይልና በስልጣን ያስተላልፋሉ። በቅርቡም በአገራችን ኢትዮጵያም የእግዚአብሔር ሰው ነቢይ በላይ ሽፈራው ዓለም አቀፋዊ ትንቢቶችን ማምጣቱ የማይረሳ አጀንዳ ነው።
ብዙ ሰዎችን የሚያናውጥና ብዙ ሰዎችን ግራ የሚያጋባ ነው። ድንገት ነው ንፋሱ የሚነፍሰው። አምላኬ እንዳለ ኢትዮጵያ ከሶሪያ አሸባሪ አሸባሪ ቀይ ባህር አያል እንደዚህ አይነቶቹ አየሁ።
የሥነ ጽሑፍ ስልጣኔ መገለጫ በሆነችው የትልቅ ግድብ ባለቤት በአፍሪካ ግብጽ የካቲት 17 2007 በፈረንጆቹ ፌብሩዋሪ 23 2015 ዓ.ም የ20 ግብፃውያን በጽንፈኛው የአይሲስ አሸባሪ ቡድን አንገታቸው መቀላትና ሌላ የተፈጠረው የሕዝብ አመፅ ሲሆን በከፍተኛ ደረጃ በሀገሪቷ ላይ ያለመረጋጋት እንዲፈጠር አድርጎታል። ከዚህም ጊዜና ሰዓት ጀምሮ አፍሪካን ግራ የሚያጋባ ክስተት
ብዙ ሰዎችን የሚያናውጥና ብዙ ሰዎችን ግራ የሚያጋባ ነው። ድንገት ነው ንፋሱ የሚነፍሰው። ይህ ንፋስ እየነፈሰ ወደ አፍሪካ ሲገባ ያለው
ለብዙዎችም ድንጋጤ ቢሆንም በእግዚአብሔር ሰው በነቢይ በላይ ሽፈራው የዚችን አህጉር ሀገር ነውጥ እንደሚያከሽፍ ሊገልጥ ችሏል።
ድንገት ንፋሱን የሚያጠፋ ሌላ ንፋስ ደግሞ ሲመጣ ያለው አንድ እጅና በእጁ ላይ ብትርና የመለከት የያዘ ሰው ሲጮህ እሰማለሁ። እንደዚህ የሚል ድምፅ ሲያሰማ እሰማለሁ። ይህ ንፋስ ይቁም፣ ይቁም፣ አይሆንም፣ ይቁም፣ ይቁም እያለ ሲከለክል እሰማለሁ። ከምድሪቷ ላይ መቅሰፍትን ከልክያለሁ። ሁሉ ሰው ድምፁ ከፍ አድርጎ መቅሰፍቱ ተከለከለ ይበላል።
እግዚአብሔር አምላክም አስቀድሞ ሊደረግ ያለውን በነቢያቶቹ ይናገራል። እግዚአብሔር ያድናል። አሜን።